بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل في هذه الدروس في درسنا في السيرة النبوية على صاحبها أفضل الصلاة وأتم التسليم. آخر الغزوات ተቡክ የሚባለውን ዘመቻ ይዘናል። በአጠቃላይ ረሱሉ ዓለይሂ ሰላቱ ወሰላም ዘመቻዎች ምን እንደሚመስሉ፣ ኢላማቸው ምን እንደነበረ እናያለን ዛሬ። ነዝራ ዐለል ገዘዋት ይላል ርዕሱ። ዐለል ገዘዋት አሊቱ በደል ምን አልሙዳፍ ኢለይህ ናት። ዐላ ገዘዋቲሂ ሰለላሁ ዐለይሂ ወሰለም እንደማለት ነው። የረሱሉ ዓለይሂ ሰላቱ ወሰላም እና የባልደረቦቻቸው የሶሐቦች ዘመቻዎች ምን ይመስሉ ነበር? ነዝራ ማለት ማየት ማለት ነው በአረበኛ ቋንቋ ደረጃ። ግን የተፈለገው ነዝረት ተመዑን ወተተቡት ወተፈኩር ወተረዩስ፣ በደንብ አስተውሎ ጥልቀት ያለው አስተያየት ማየት ማለት ነው የተፈለገው። إذا نظرنا إلى غزوات النبي صلى الله عليه وسلم وبعوثه وسراياه፣ የረሱሉን ዓለይሂ ሰላቱ ወሰላም ዘመቻዎችና ረሱሉ የሚልኳቸውን ልኡኮች እንደገና ሰራያም ዓቅድ አልአልዊያ እያረጉ የላኳቸውን ስናይ لا يمكن لنا ولا لأحد ممن ينظر في أوضاع الحروب وآثارها وخلفياتها لا يمكن لنا إلا أن نقول إن النبي صلى الله عليه وسلم كان أكبر قائد عسكري في الدنيا። በጥልቀት ካየን፣ አስተውለን ካየን ወደ ረሱሉ ዓለይሂ ሰላቱ ወሰላም ዘመቻዎችና ኢላ ቡዑሲሂ ወሰራያ እኛም ሆን ሌላ ባለሙያዎች በጥልቀት ካዩ ረሱሉ ዓለይሂ ሰላቱ ወሰላም በጣም አምሳያ የሌላቸው ወታደራዊ መሪ መሆናቸውን ማረጋገጥና ማጽደቅ እንጂ ሌላ አይመቸንም። ሌላ ማለት የሚችል ሰው የለም ይላል። በዱንያ ላይ እንደ ረሱሉ ዓለይሂ ሰላቱ ወሰላም ወታደራዊ ብቃት አመራር ያለው አለመኖሩን ነው ማረጋገጥ የምንችለው ይላል። ወአሸደሁም ወአዕመቀሁም ፊራሰተን ወተየቁዛ፣ ረሱሉ ዓለይሂ ሰላቱ ወሰላም አሸዱ አልቁዋዲ፣ መሪዎች ሁሉ በጣም የበረቱና እውቀት ጥልቀት ያላቸው በንቃት በኩልም በጣም የነቁ እንደነበሩ እሱን ማጽደቅ ነው የምንችለው ይላል። إنه صاحب عبقرية فذة في هذا الوصف። እንግዲህ صاحب رسالة ናቸው ረሱሉ ዓለይሂ ሰላቱ ወሰላም በዓብቀሪያ መወሰፋቸው صاحب هذا الكتاب مما أخذ عليه وانتقد منه። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም የሚንቀሳቀሱት عبر الوحي ነው። ረሱሉ ዓለይሂ ሰላቱ ወሰላም አላህ ልኳቸዋል። አላህ ነው የሚያስተካክላቸው፣ አላህ ነው የሚመራቸው እንጂ የራሳቸው አብቀሪያ የራሳቸው ጀብዱነት ብቻ አይደለም። ስለዚህ من الكلمات المنتقدة على صاحب الكتاب وصفه رسول الله صلى الله عليه وسلم بأنه قائد عبقري وله عبقرية فذة። ይሄ አንዳንድ ዑለሞች انتقاد ካረጓቸው ከሊማቶች ናቸው ይባላል። كما كان سيد الرسل وأعظمهم في صفة النبوة والرسالة፣ በነቢይነትና በረሱልነት ስናይ የመላእክተኞችና የነቢያቶች አለቃ መሪ በላጭ እንደሆኑ ሁሉ በወታደራዊ ዓለም ደግሞ ስናይ የወታደር መሪዎች በሙሉ አለቃ መሆናቸውን ማረጋገጥ ብቻ ነው የምንችለው ይላል። فلم يخض معركة من المعارك፣ ወደ ከዘመቻዎች ወደ አንድም ዘመቻ ገብተው አያውቁም ረሱሉ ዓለይሂ ሰላቱ ወሰላም ይላል። إلا في الظرف ومن الجهة اللذين يقتضيهما الحزم والشجاعة والتدبير። ረሱሉ ዓለይሂ ሰላቱ ወሰላም አንድ ዘመቻ ላይ ሲገቡ በአስፈላጊ ጊዜ ነው የሚገቡት። ያላስፈላጊ ወደ አንድም ዘመቻ ገብተው አያውቁም። ከዛሊከ ጀሃውም በኩሉ የዘመቻው በኩል በሚገባው በኩል ነው ረሱሉ ዓለይሂ ሰላቱ ወሰላም የሚገቡት ይላል። ولذلك لم يفشل في أي معركة من المعارك التي خاضها።
ረሱሉ ዓለይሂ ሰላቱ ወሰላም ተሳተፉበትና መሯቸው ዘመቻዎች በሙሉ ፈሽለው አያውቁ፣ ጦርነትን ከስረው አያውቁ። አንዳንድ ጊዜ በሰዎች ስህተት የተነሳ አንዳንድ ችግሮች ቢከሰቱም መጨረሻ ላይ ግን በድል ነው ዘመቻውን የሚያከናውኑት ረሱሉ ዓለይሂ ሰላቱ ወሰላም። ኡሑድ ላይ እንዳሳለፍነው بغلطة الرماة ተከሰተ ችግር ነበር። ሁነይን ላይ بغرورهم لن نغلب اليوم من قلة لكن في النهاية كان النصر حليفا للرسول صلى الله عليه وسلم وللصحابة። ስለዚህ ማንኛውም ዘመቻ ላይ ስህተት ሰርተው ረሱሉ ዓለይሂ ሰላቱ ወሰላም في الحكمة وما إليها من تعبئة الجيش وتعيينه على المراكز الاستراتيجية ረሱሉ ዓለይሂ ሰላቱ ወሰላም በመሳሳት የተነሳ ወይ ጥበብ በመጉደል የተነሳ ወይ ደግሞ ጦር ሰራዊቱን ብቃት ዝግጅት ካለማድረግ የተነሳ ጥሩ ጥሩ ቦታዎችን ካለማስያዝ የተነሳ ረሱሉ ዓለይሂ ሰላቱ ወሰላም ዘመቻን ከስረው እና ዘመቻ ላይ ፈሽለው አያውቁም ይላል። واحتلال أفضل المواضع وأوثقها للمجابهة واختيار أفضل خطة لإدارة دفة القتال የግድያውን ቂታል ወይም የቂታሉን ሁኔታ ለመምራት ብቃት በማነስ ወይ በመጉደል ረሱሉ ዓለይሂ ሰላቱ ወሰላም ዘመቻ ላይ ከስረው አያውቁም። ስለዚህ ብናይ እንኳን ኸንደቅ ላይ مع أن العدو جاء أولا መጀመሪያ የመጣው ጠላት ነው። መዲናን ከቦ የያዘውና الأماكن الاستراتيجية ጠላት ይዞ እያለ እሳቸው ተአኽረው መምጣታቸው ጋር በጣም ጥሩ ቦታ መርጠው ነበር የያዙት። ረሱሉም ዓለይሂ ሰላቱ ወሰላም በሰልማን አልፋሪሲ አስተያየት ሳቢያ ኸንደቅ ተቆፍሮ ስለነበረ እዛም ላይ ዓለም ተሳትፎ ረሱሉን ዓለይሂ ሰላቱ ወሰላምና ሶሐቦችን ለመጨረስ እዛም ላይ الإسلام انتصر وهو أعزل መሳሪያ ሳይኖረው በቂ ጦር ሰራዊት ሳይኖረው ኢማን راسخ يقين بالله ስለነበራቸው አላህ Subhanahu Wa Ta'ala بجنود من عنده ከሱ በሆነ ጦር ሰራዊት ረድቷቸው። ሸባብ ኸንደቅ ላይ አሉ የተባሉ ወታደሮች ናቸው የመጡት። ቁጥራቸው ብዙ ነው ብለናል። በዛ ጊዜ ሴቶችም ህፃኖችም ተቆጥረው መዲናን ሊወሩ የመጡትን ጦር ሰራዊቶች ቁጥር አያህሉም ነው እስልምና የያዙ ሰዎች በሙሉ። ላኪን ቢተወኩልህም ዐለ አላህ ወሲቀቲህም ቢሂ ሙስሊም የሚያስፈልገው ይሄ ነው። በማንኛውም ታሪክ ብናይ ወደ ኋላ መለስ ብለን በቁስ አካላዊ ጉዳይ ካፊሮች ናቸው የሚበልጡት፣ በቁጥርም እነሱ ናቸው የሚበልጡት። በዝግጅት ግን ያሱን አላህ Subhanahu Wa Ta'ala ወነህኑ نطيعه سبحانه وتعالى በጣዓና በኢማናችን ነው የምንረዳው ይላሉ አሚሩል ሙእሚኒን ዑመር ኢብኑ አልኸጣብ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም ማዕረካን ከስረው አያውቁም ይላል። በል አስበተ አረጋግጠዋል ረሱሉ ዓለይሂ ሰላቱ ወሰላም ፊ ኩል ዛሊከ አሁን በተባለው ሁሉ አነ ለሁ ለሳቸው መኖሩን አረጋግጠዋል። ነውዓን አኸረ ሚን አልቂያደቲ ከአመራር ሌላ አይነት አመራር እንዳላቸው አረጋግጠዋል ይላል። ገይረ ማ ዐረፈትሃ ዱንያ ፊል ቁዋት በጦር መሪዎች ላይ ዱንያ ከሚያውቀው ሁሉ ወይ ዱንያ ከምታውቀው ሁሉ አመራር ለየት ያለ አመራር መኖራቸውን አረጋግጠዋል ይላል። ወለም የቀዕ ማ ወቀዐ ፊ ኡሑድ ወሑነይን ኢላ ሚን ባዕድ الضعف في أفراد الجيش። ሑነይን ላይ እና ኡሑድ ላይ የተከሰቱ ክስተቶች አሉ አይደለ ቢባል ከረሱሉ ዓለይሂ ሰላቱ ወሰላም አመራር ሳይሆን ሚን ባዕድ አፍራድ الجيش ከተአዩት ስህተቶች ነው የሚለው። አው ሚን ጀሃቲ ማዕሲየቲህም አዋሚረሁ የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝ ከመአመጻቸውና ከመጣሳቸው የተነሳ ነው የተከሰቱት እነዛ ክስተቶች ይላል። ወተርኪህም التقيد والالتزام بالحكمة والخطة اللتين كان أوجبهما عليهم من حيث الوجهة العسكرية። ረሱሉ ዓለይሂ ሰላቱ ወሰላም የሰጧቸው ትእዛዝ ነበር፣ ግዴታ ያረጉባቸው ትእዛዝ ነበር። እነሱን ያንን ደግሞ ያረጉት ከወታደራዊ አስተያየት በኩል ያንን ከመተዋቸውና በረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ ባለመሄዳቸው ሳቢያ የተከሰቱ ክስተቶች እንጂ ተኽጢጥ ጎሎ አይደለም እነዛ ነገሮች የተከሰቱት ይላል። وقد تجلت عبقريته صلى الله عليه وسلم في هاتين الغزوتين عند هزيمة المسلمين. የረሱሉ عليه الصلاة والسلام አብቀሪያቸው ግልጽ ሆኗል እነዚህ ሁለት ዘመቻዎች ላይ ይላል፣ ኡሑድና ሁነይን ላይ። فقد ثبت مجابها للعدو ረሱሉ عليه الصلاة والسلام ኡሑድም ላይ ሁነይንም ላይ ካሁን በፊት እንዳልነው ወደ ኋላ አላሉ። أنا النبي لا كذب أنا ابن عبد المطلب እያሉ አራት ሶሃቦች ጋር في أول الأمر አራት ብቻ ናቸው ብለናል፣ ዘክረናቸዋል ቁጥራቸውን። أحدهم العباس، ثانيهم ابن عمه علي بن أبي طالب، ثالثهم ابن عمه أيضا الحارث ابن ማን ብለናል፣ አቡ ሱፊያን ابن الحارث ابن عبد المطلب، رابعهم ابن مسعود። ከዛ በኋላ ነው የመጡት ይባላል። ወደ 9 ወደ 10 ወይም 80 ወይም ደግሞ ከመቶ ትንሽ ለመቶ የሚጎላቸው የተባሉት ከዛ በኋላ የመጡት። እዛ ላይ ጥላት አካባቢው መኖሩን እያወቁ በቅሎ ነው የጋለቡት። ደግሞ ፈረስና ሌላ ነገር የጋለበ ለመሮጥም ይችላል ይባላል። በቅሎ እንደ ፈረስ አይሮጥም። ስለዚህ ረሱሉ عليه الصلاة والسلام ኡሑድም ላይ ወደፊት እንደሚመጣልን ያ ሁሉ ሙሲባ ደርሶባቸው ወደ ኋሊት አላሉ። ይህ ሁሉ የሚመራው የረሱሉን عليه الصلاة والسلام ብቃት። واستطاع بحكمته الفذة أن يخيبهم في أهدافهم. ረሱሉ عليه الصلاة والسلام ብቸኛ በሆነች ጥበባቸው ጠላትን የጠላት ኢላማ ግብ እንዳይመታ ኢላማቸው ላይ ሊያሳፍሯቸውና ሊያዋርዷቸው ችለዋል ረሱሉ عليه الصلاة والسلام ይላል። كما فعل في أحد أو يغير مجرى الحرب حتى يبدل الهزيمة انتصارا يبدلም ይቻላል። ወይም ደግሞ ረሱሉ عليه الصلاة والسلام የጦርነቱን ሂደት ሊቀይሩም ችለዋል። بحكمته الفذة ይላል። ሀዚማውን ሽንፈትን ነስር አድርገው እስከሚገለብጡት ድረስ። كما في حنين ሁነይን ላይ አሳልፈናል። እንግዲህ ማሊክ ብኑ ዐውፍ አልነስር የሚባለው ሰውዬ ቦታ ቦታ ሲይዞ ቀድሞ ቦታውን ይዞ ጠብቋቸው ነበር። ረሱሉ عليه الصلاة والسلام مع الصحابة ዋዲ ሁነይን ሲገቡ ከግራ ከቀኝ ቀስቶች እንደ ዝናብ ዘነቡባቸው ብለናል። ከዛም በሰይፍ ይዘው ሰይፋቸውን ቀጥታ መጡ። شدة رجل واحد ወደ ሶሐቦች መጡ። ቁርአኑ እንዳብራራልን እዛም ላይ ረሱሉ عليه الصلاة والسلام في أول الأمر እንኳን ሶሐቦች የተሸነፉ ቢመስሉ በኋላ إلي عباد الله እያሉ አባስን እንዲጣሩ በማድረግ ሀዚማውን ወደ ነስር ቀይረውታል ይላል። مع أن مثل هذا التطور الخطير ومثل هذه الهزيمة الساحقة መመሆኑ ጋር ይላል። እንደዛ አይነት አዲስ ክስተቶች ሲከሰቱና የመጀመሪያ ጊዜ ሽንፈት ሲገኝ ይላል تأخذان بمشاعر القوات የመሪዎችን ስሜት ይይዙ ነበረ፣ ሞራላቸው እንዲላሽቅ ያረጉ ነበር ይላል። وتتركان على أعصابهم أسوأ أثر لا يبقى لهم بعد ذلك إلا هم النجاة بأنفسهم። ሌሎች ቁዋዶች ቢሆኑ መጀመሪያው ላይ ተተሸነፉ፣ መጀመሪያው ላይ ጥላት ካሸነፈ እነሱ የሚያስቡት ለራሳቸው መውጫ እንጂ የጦር ሰራዊቱ ጉዳይ አያሳስባቸውም ነበር። ረሱሉ عليه الصلاة والسلام لم يهتم بنفسه وإنما عبأ الجيش من جديد ዛሉሉ ወልመርጃንም እንዳሳለፍ ነው እንደ አዲስ ከበቅሏቸው ወርደው أنا النبي لا كذب إلي عباد الله ብለው አንሳርና ሙሃጅሮች ሲመጡ እንደ አዲስ ሰልፍ አሰርተው ሐዋዚን ሰቂፍን ሊያንበረክኩ ችለዋል ይላል። هذه من ناحية القيادة العسكرية الخالصة ጥርት ባለች በወታደራዊ አመራር በኩል ይሄን ይመስላል ይላል። أما من نواحي أخرى በሌላ በኩል ስናየው በሌላ በኩሎች نواحي جمع ነው የ ناحية فإنه استطاع بهذه الغزوات በእነዚህ ዘመቻዎች ሳቢያ ችለዋል ረሱሉ عليه الصلاة والسلام فرض الأمن وبسط السلام ጸጥታንና ሰላምን ማስፈን ችለዋል ይላል። وإطفاء نار الفتنة የፊትናን እሳት ማጥፋት ችለዋል። በጃሂልያ የነበረችን ፊትና እሳት።
وكسر شوكة الأعداء የጥላትን ሾክ መስበር ችለዋል። في صراع الإسلام والوثنية እስልምናና ጣዖት አምላኪነት ሲታገሉ እስልምና የበላይ እንዲሆን ሰላም እንዳሰፍንና አምን እንዲሰፍን ለማድረግ ችለዋል ይላል። وإلجائهم إلى المصالحة ያልሰለሙት ደግሞ እንዲታረቁ ወደ ማስገደድ ችለዋል። وتخلية السبيل لنشر الدعوة እስልምናን ጥሪ ደግሞ ለማስፋፋት ማንም እንዳያግዳቸው ማድረግ ችለዋል ይላል። كما استطاع أن يتعرف على المخلصين من أصحابه ሙኽሊሶችን ከባልደረቦቻቸው ሊያውቁ እንደቻሉ ممن هو يبطن النفاق ويضمر نوازع الغدر والخيانة። እንግዲህ ሶሐቢ ነኝ ብሎ አምኛለሁ እያለ ሸሃደቴን እየተናገረ ውስጡን ኩፍር የያዛለ የክዳትንና የኽያናን ምስጢሮች በልቡ አምቆ የሚይዙ ሰዎች አሉ። እነዛንና በትክክል ኢማን ቀልባቸው ውስጥ የሰፈነባቸውን ሶሐቦቻቸውም بسبب الغزوات ለይተው አበጥረው ሊያውቁ ችለዋል ረሱሉ عليه الصلاة والسلام። وقد أنشأ طائفة كبيرة من القوات ረሱሉ عليه الصلاة والسلام በጣም ብዙ የሆኑ ጀማዓዎችን አስገኝተዋል ከጦር መሪዎች ይላል። الذين لاقوا بعده الفرس والرومان في ميادين العراق والشام በኢራቅና በሻም ጦር ሜዳዎች ሩሞችንና ፉርሶችን ሊገናኙና እነሱን ሊያቸንፉ የቻሉ መሪዎች ለማፍራትም ችለዋል ረሱሉ عليه الصلاة والسلام። አሳልፈናል ሁሉም እንደነ ኻሊድ ብን አልወሊድ፣ እንደነ አልሙሰና፣ እንደነ ዐምር ብን አልዓስ وقبل ذلك እንደነ ዑመር፣ እንደነ አቡበክር ብኑ الصديق አቡበክር الصديق ብኑ አቢ ቁሓፋ፣ ዑመር ብኑ አልኸጣብ፣ ዓሊይ ብኑ አቢ ጣሊብ፣ ዑስማን ብን ዓፋን እነዚህ እንደዚህ አይነቶችን ቁዋዶች ማፍራትም ችለዋል ረሱሉ عليه الصلاة والسلام ይላል። ስለዚህ ብዙ ሰዎች ሂረቅልም አንተ የምትለው አሁን ይለዋል ለአቡ ሱፊያን እውነት ከሆነ ليبلغ ملكه موضع قدمي هاتين ጥያቄ መልስ አሳልፈናል እዛው ኪታባችን ላይ። ስለዚህ አንተ የምትለው ሐቅ ከሆነ ይለዋል አቡ ሱፊያን። አቡ ሱፊያን በዛ ሰዓት አልሰለም። ይህ ሰውዬ ነብይ ነኝ የሚለው ሰውዬ ስልጣን እኔ አሁን የቆምኩበትን ቦታ ይደርሳል። ይሄ በረሱሉ عليه الصلاة والسلام ህይወት ምን አላለም ብለናል? አልደረሰም። የደረሰው في خلافة الفاروق ሻም የተከፈተው ቤተል መቅዲስ ዑመር ብኑ አልኸጣብ ኺላፋ ላይ ነው ብለናል። ስለዚህ ብቃት ያላቸው በአላህ አላህን ብቻ የሚይዙ በአላህ ብቻ የሚመኩ ጠላትን እንደ ዝንብ የሚያዩ ሶሐቦች ስላፈሩ ረዲየላሁ ዐንሁም ሩምንና ፉርስን በዛ ሰዓት ሀያላን የሚባሉ አገሮችን ያንበረከኩ መሪዎች አፍርተዋል ይላል። ፈፋቁሁም ፊ ተኽጢጥ الحروب ለጦርነት ፕላን በማውጣት በለጧቸው ሩሞችንና ፉርሶችን የረሱሉ عليه الصلاة والسلام ቁዋዶች። وإدارة دفة الحرب دفة القتال حتى استطاعوا إجلاءهم من أرضهم وديارهم ሊያባርሩ ከሀገራቸው ከመሬቶቻቸው ሊያባርሯቸው እስከሚችሉ ድረስ وأموالهم من جنات وعيون وزروع ومقام كريم ونعمة كانوا فيها فاكهين። መዳኢን ላይ ነው ይሄን ያለው ሰዓድ ብኑ አቢ ወቃስ ብለናል። ቀስሩል አብየድ ፈትሕ አድርጎ ቃዲስያ ሲገባ قرأ هذه الآيات كم تركوا من جنات وعيون ሱረቲ الدخان ያሉ አንቀጾችን ሰዓድ ብኑ አቢ ወቃስ መዳኢን ላይ ቀርቷቸዋል ይባላል። ስለዚህ ብቃት ያላቸው ቁዋት ስለ አፈሩ ይሄን ሊያደርጉ ችለዋል ይላል። كما استطاع رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እንደቻሉ ሁሉ بفضل هذه الغزوات أن يوفر السكنى والأرض والحرف والمشاغل للمسلمين። ሌላው ነጃህ ያገኙበት ቦታ ወይም በኩል በእነዚህ ገዝዋዎች ሳቢያ ለሶሐቦች ሪድዋኑላሂ ዐለይሂም መኖሪያ ቦታ፣ መሬት የሚያርሱት ቦታዎች፣ ሒረፍ የስራ እድሎች፣ ወልመሻጊል በአጠቃላይ ለሙስሊሞች የስራ እድልም ማስገኘት ችለዋል ይላል። حتى تفصى من كثير من مشاكل اللاجئين። ተፈሳ ማለት ተኸለሰ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ነፃ እስከሚወጡ ድረስ ብዙ ለነዚህ ለላጂዎች የደረሰባቸውን ችግር ከዛ ከችግሩ ማውጣት እስከሚችሉ ድረስ። አሁንም ላጂኢና የሚለው አባባል ትክክል አይደለም። من الكلمات المنتقدة على المؤلف። አላህ Subhanahu Wa Ta'ala ሙሃጅሪን ብሎ ጠርቷቸዋል። ከመካ ወደ የት የሄዱትን? ወደ መዲና የሄዱትን ሰዎች ላጂኢን ተብለው አይጠሩም። اسم شرف عنده من المهاجرين السابقون الأولون من المهاجرين والأنصار። ስለዚህ ይህም انتقاد ከተደረጉት ከሊማቶች ናቸው ይባላል። الذين لم يكن لهم مال ولا دار፣ እነዚህ ሙሃጅሮች ንብረትም አገርም አልነበራቸውም። ፉቱሃት እያረጉ ተካፊሮች ቦታ እየቀሙ የሥራ ድልም ሊገኝ መሬትም ሊገኝ ችሏል። بسبب هذه الغزوات وهيأ السلاح والكراع ጦር መሳሪያዎችንም አዘጋጅተዋል ረሱሉ عليه الصلاة والسلام بسبب هذه الغزوات እየማረኩ ማለት ነው ከኩፋር። ኩራዕ ማለት ፈረሶችን፣ والعدة والنفقات እንዳለ ሙሉ ዝግጅትንና ነፈቃቶችንም አግኝተዋል بسبب هذه الغزوات ይላል። حصل على كل ذلك ይህን ሁሉ ሊያገኙ የቻሉት ረሱሉ عليه الصلاة والسلام من غير أن يقوم بمثقال ذرة من الظلم والطغيان والبغي والعدوان على عباد الله አንድ ዙልም ምስቃለ ዘራ የብናኝ ታህል በደል ሳይፈጽሙ። ዙልምና ጥግያን ማለት ድንበር ማለፍ፣ በጊ ማለት በሰዎች ላይ ድካ ማለፍ፣ ዑድዋን ተቀራራቢ ነው። በአላህ ባሮች ላይ ምስቃል ዘራ ዙልም ሳይሰሩ በፍትሃዊ መልኩ አሁን የተባሉትን ሰመራቶችና ነታኢጆች ሊያገኙ ችለዋል ይላል። ወቀድ ገየረ አግራድ አልሑሩብ የጦሮችን ኢላማም ቀይረዋል ረሱሉ ዓለይሂ ሰላቱ ወሰላም። ድሮ የጦር ዓላማ እርኩስ ነበር የጦርነት ዓላማ። አሁን የጦርነት ዓላማዎች በጣም ከባድ ትልቅ ኢላማ እንዲኖራቸው አድርገዋል ጦርነቶችን ነው የሚል። التي كانت تضطرم نار الحرب لأجلها في الجاهلية ለዛ አግራዶች ማለት ነው። فبينما كانت الحرب عبارة عن النهب والسلب والقتل والإغارة والظلم والبغي والعدوان وأخذ الثأر والفوز بالوتر وكبت الضعيف وتخريب العمران تدمير البنيان وحتك حرمات النساء والقسوة بالضعاف والولائد والصبيان وإهلاك الحرث والنسل والعبث والفساد في الأرض في الجاهلية። በጃሂልያ እንግዲህ ሐርብ ለነዚህ ርኩሶች ዓላማዎች ነበር ጦርነት የሚያካሂዱ፣ ተቀራራቢ ናቸው። እንግዲህ ድሮ የነበሩ ሐርቦች ለመቀማት፣ የሰው ንብረትን ባለ አግባብ ለመውሰድ፣ ሰዎችን ያለ አግባብ ለመግደል፣ ሰዎችን ያለ አግባብ ለመውረር፣ ለመበደል፣ ድንበር ለማለፍ፣ ደም ለመመለስ፣ ደም ለማፈስ ማለት ነው። ضعيفን ጨርሶ ለማዳከም፣ የተሰራ ቤትን ለማጥፋት፣ ቤቶችን ለማበላሸት፣ የሴቶችን ክብር ለመድፈር፣ በደካሞች ላይ ደግሞ ደረቅ ለመሆንና ጨካኝ ለመሆን በሴት ባሪያዎችና በህፃናቶችም ላይ ቡቃያን ዘርንና ነስልን ለማጥፋት ነበር የድሮ ጦሮች የሚካሄዱት ይላል። ለዚህ ሁሉ የምትካሄድ ሆና እያለ إذ صارت هذه الحرب በረሱሉ عليه الصلاة والسلام ጊዜ ጦርነት ምን ሆነች? في الإسلام جهادا في تحقيق أهداف النبي። حرب في الإسلام በጣም ታላላቅ የሆኑ ኢላማዎች አሉ። እነሱን ለማረጋገጥ የተደነገገች ሐርብ ሊያረጓት ችለዋል ረሱሉ عليه الصلاة والسلام ይላል። وأغراض سامية ከፍ ላሉ ኢላማዎች፣ وغايات محمودة ተመስጋኝ ለሆኑ መጨረሻዎች ማለት ያው غاية يعتز بها المجتمع الإنساني في كل زمان ومكان ማንኛውም የሰው ህብረተሰብ ማህበረሰብ በማንኛውም ጊዜና በማንኛውም ቦታ بالجهاد ዒዛ ይሰማዋል አሉ። فقد صارت الحرب جهادا في تخليص الإنسان من نظام القهر والعدوان إلى نظام العدالة والنصر። በፊት እንግዲህ القوي كان يأكل الضعيف በእስልምና ጅሃድ ሲባል የሰው ልጅ ህብረተሰብ ለማውጣት ነው። من القهر والعدوان የበታች ከጫናና ድንበር ከማለፍ إلى نظام العدالة والنصف ወደ ፍትሃዊ ኒዛምና ነሰፍም ያው ነው። ወደዚህ عن نظام يأكل فيه القوي الضعيف إلى نظام يصير فيه القوي ضعيفا حتى يؤخذ منه። የመጀመሪያው ኒዛም ስርዓት አቅም ያለው አቅም የሌለውን እየወረረ ይበላል፣ እየገደለ ያሰቃያል። የአሁኑ ሐርብ ግን ቀዊዩ ራሱ ضعيف እንደሆነ፣ ምክንያቱም የضዒፉ ሐቅ ከቀዊዩ ይያዝለታል፣ ይወሰድለታል ማለት ነው። ወሳረ ጂሃዳን ቢተኽሊስ ጂሃድ የሚደረገው በእስልምና ሙስተድዓፎችን ከወንዶችም ሆነ ከሴቶች ከህፃኖችም ሆነ ከሌሎች ሙስተድዓፎች ጫና ተደርጎባቸው የበታች ተደርገው አላህን ስላመለኩ ብቻ የሚቀጡ የሚሰቃዩ ሰዎችን ከዛ ስቃይ ለማውጣት ነው የእስልምና ጦርነት ኢላማው ይላል። الذين يقولون ربنا أخرجنا من هذه القرية الظالم أهلها ከዚች ቀሪያ ባለቤቶቿ በዳይ ከሆኑ ቀሪያ አውጣን እያሉ አላህን የሚማጸኑ እነሱን من الاستضعاف ተኽሊስ ለማድረግ واجعل لنا من لدنك وليا واجعل لنا من لدنك نصيرا የሚሉት። وصارت جهادا الحرب في الإسلام صارت جهادا في تطهير أرض الله من الغدر والخيانة የአላህን መሬት ከገድር አህድ ላይ መክዳት ገድር ይባላል። ኺያና በሌላ ቦታ መክዳት ኺያና፣ ከዛ ለማጣሃራት ለማጽዳት والإثم والعدوان ከወንጀልና ከድንበር ማለፍ ለማጽዳት ሆነ። إلى بسط الأمن والسلامة ጸጥታንና ሰላምን ወደ ማስፈን والرأفة والرحمة ለመተዛዘን እርስ በርሱ ለመተዛዘን ነው ጂሃድ የተደነገገው ይላል። ومراعاة الحقوق والمروءة። ስለዚህ እስልምና ያለው ሐርብና ከእስልምና በፊት ያሉ ሐሩቦች አሁን በተባሉት ነገሮች ይለያያሉ ነው የሚለው። كما شرع ረሱሉ عليه الصلاة والسلام እንደደነገጉ ሁሉ للحروب ለጦርነቶች قواعد شريفة በጣም የተከበሩ መሰረቶች ረሱሉ عليه الصلاة والسلام መስርተዋል። ጦርነት ሊዋ ዓቅድ ሲያደርጉ የሆነ ሰውዬ አሚር አድርገው ሲልኩት ወስያ ይሉታል ረሱሉ عليه الصلاة والسلام። የተለያዩ ወስያዎች ብለው ነው የሚልኩት። ከነዛ ወስያዎች የመጀመሪያው ወስያ يوصيه بتقوى الله في خاصة نفسه وفي من تحته ብቻውን ያረጉና ይመክሩታል፣ አላህን ፍራ። ከዛ በሚከተሉ ሰዎችም ላይ አላህን ፍራ ይሉታል። ሌሎች የሚነግሩት ነገር አለ ይመጣል። ألزم التقيد بها على جنوده وقوادها እነዛን መሰረቶች ረሱሉ عليه الصلاة والسلام በእነሱ መስራትን ግዴታ አድርገዋል ይላል። በተራ ወታደሮችም ላይ በጦር መሪዎቹም ላይ እነዛን ቀዋዒዶች መፈጸም ግዴታ አድርገው ለሕሩብ መሰረቶችን ደንግገዋል ይላል። ወለም የስመሕ ለሁም አልኹሩጅ ዐንሃ ቢሓል በማንኛውም ሁኔታ ከነዛ መሰረቶች እንዲወጡ ጦር ሰራዊቶቹም ሆነ መሪዎቹ እንዲወጡ አልፈቀዱላቸውም ረሱሉ عليه الصلاة والسلام ይላል። روى سليمان بن بريدة عن أبيه ሱለይማን እብኑ ቡረይደተ እብን الحصيب الأسلمي من أسلم የቡረይዳ እብኑ الحصيب ልጅ ሌላም ልጅ አለው ከሱ የሚያወራ ሱለይማን ነው እዚህ ላይ የሚያወራው። እሱ ከቡረይዳ እብኑ الحصيب ይዞ ምን የሚል ሐዲስ ይዘግባል? قال ቡረይዳ كان رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام ነበሩ ይላል። إذا أمر أميرا على جيش በአንድ ጦር ሰራዊት ላይ አንድን ሰው አሚር አለቃ አርገው የሾሙ ጊዜ ይላል أو سرية جيش ማለት እንግዲህ ብዙ የሆነ ነው። جيش የሚባለው ብዙ ቁጥሩ ብዙ ሲሆን سرية እስከ 400 سرية ይባላል ብለናል። ከ400 በዝቶ እስከ በሺ የሚቆጠር ሲሆን جيش ይባላል። ስለዚህ ለ جيش መሪ ሲያረጉ ወይ ለ سرية መሪ በሚያረጉ ሰዓት ይላል أوصاه في خاصته بتقوى الله عز وجل ሰውየውን አላህን ፍራ፣ أمير الجيش ኡን ወይ أمير السرية ውን አላህ ሊረዳህ የምትችለው አላህን ስትፈራ ብቻ ስለሆነ ጥላትህ ሊንበረከክልህ ሊሸነፍ የሚችለው አላህን በማመፁ ስለሆነ አንተና ጥላትህ በወንጀል እኩል ከሆናችሁ ጥላትህ በብዛትና በብቃት ካንተ በላይ ስለሆነ ልታሸንፍ ስለማትችል አላህን እንድትፈራ አደራ እልሃለሁ ብለው ወስያ ይሉት ነበር ይላል። ومن معه من المسلمين خيرا ደግሞ አብረው ያሉትንም ከሱ በታች በኸይር ነገር ወስያ ይሉታል። ثم قال ከዛ በኋላ ምን ይላሉ? اغزوا بسم الله الغزو يكون بسم الله في سبيل الله የገዝው ኢላማው إعلاء كلمة الله ነው። من قاتل لتكون كلمة الله هي العليا فهو في سبيل الله። ረሱሉ عليه الصلاة والسلام ተጠየቁ አቡ ሙሳ አልአሽዓሪ ሐዲስ አንድ ሰው ጀግና ሊባል ይጋደላል፣ ለቀቢላው ተብሎ ብሎ ይጋደላል፣ ለሌሎች ነገሮች ይጋደላል። فمن في سبيل الله ሲሏቸው من قاتل لتكون كلمة الله هي العليا فهو في سبيل الله። ስለዚህ በአላህ መንገድ ታገሉ ይሏቸዋል። قاتلوا من كفر بالله የምትጋደሉት ደግሞ አላህን የካደ በአላህ ያላመነ እርስ በርሳችሁ አይደለም። አሁን ጂሃድ የሚባለው ጂሃድ ይባላል። ቃቲሉም መቅቱሉም ማን ነው? ሙስሊም ነው። ፈራችሁ እሷ ሙስሊም ነው። ጂሃድ ተብሎ ያለው في ديار الكفر የለም። ጂሃድ ያለው من العجائب في عالمنا الإسلامي እስላም ሀገሮች ውስጥ ነው። ስለዚህ ረሱሉ عليه الصلاة والسلام እንደውም ኩፋሮች ራሱ ዳዕዋ ያልደረሳቸው ከሆነ قبل القتال ዳዕዋ ማድረግ ግዴታ ነው። تدعوهم إلى الإسلام ደርሳቸው ከሆነ ከዛ በፊት إعادة الدعوة لهم ሙስተሐብ ነው ነው የሚሉት፣ ዋጅብ አይደለም። እስልምና ጥሪ ተደርገው እምቢ ብለው ከሆነ ኢጋራ ማድረግ ድንገት መውረር ትችላለህ፣ ላኪን ዳዕዋ ብትጀድድላቸው ሙስተሐብ ነው ይላል። ኢላ አሐዲ ኺሳሊን ሰላስ ይጠራሉ ኩፋሮች ተሸ ስለሙ ይባላሉ። ከሰለሙ እንደኛው ሆኑ ቂታል የለም ይቆማል። አንሰልምም ታሉ ጅዝያ እንዲከፍሉ ጠራሉ። ጅዝያ ከከፈሉም እምነታቸው ላይ መቀጠል ይችላሉ። ሶስተኛው አማራጭ ካልሰለሙም ጅዝያ ካልከፈሉ ምን ይሆናል? ይቃተሉ። طيب ስለዚህ በአላህ የካደን ተጋደሉ ይላሉ አሉ። ኡግዙ አሁንም ዝመቱ፣ ፈላ ተጉሉ። ጉሉል ማለት መክዳት ማለት ነው በትርጉም ደረጃ ግን ከካፊር ከኩፋሮች ከሚገኘው ምርኮ ገንዘብ ሳይከፋፈል በስተፊት መስረቅ ክልክል ነው። من الكبائر ጉሉል እንዳታረጉ አሉ። ወላ ተግዲሩ አትክዱ። አሁንም ገድርም ክዳት ማለት ነው። ይህ ደግሞ ኩፋሮች ጋር ቃል ኪዳን ገብታችሁ ከሆነ ቃል ኪዳናችሁን ሙሉ፣ ልታፈርሱ ፈልጋችሁ ከሆነ ሳያውቁ እንዳታፈርሱ ነው የሚሉት ረሱሉ عليه الصلاة والسلام። حتى الكفار المقاتلون عهد ካለ በእኛና በእነሱ መካከል وإما تخافن من قوم خيانة فانبذ إليهم على سواء ቃል ገብተን ነበር ቃላችን አፍርሰናል እወቁ ብለህ መንገር አለብህ እንጂ ቃል አስገብተህ አዘናግተህ መጋደል የለብህ። ገድር ማለት ይሄ ይሄንንም እንዳታደርጉ። ወላ ቱመሲሉ ተምሲልም አይቻል። ተምሲል ማለት ሙስላ ጥላትን ስለማልከው አልሰለመም፣ ጅዝያ ስጥ አልሰጠም፣ መጋደሉ በቅቶልሃል፣ ካፊር ስለሆነ لتكون كلمة الله العليا ተጋለኸዋል። ከገደልከው በኋላ ሩህ ወጣ خلاص። ተምሲል ማለት قطع الأعضاء አካሎችን መቆራረጥ አይቻልም በእስልምና። አፍንጫውን መቁረጥ፣ ጆሮውን መቁረጥ፣ እጁን መቁረጥ፣ ብልቱን መቁረጥ ይሄ አይቻልም፣ ክልክል ነው። ወላ ቱመሲሉ ማለት ይሄ ነው። እነሱ ያደርጉ ነበር ይሄን። ወላ ተቅቱሉ ወሊደን ህፃን እንዳትገሉ ይሏቸው ነበር። ለመጋደል ያልደረሰ ህፃን የካፊር ልጅ እንዳትገሉ ይሏቸው ነበር። አልሐዲስ ሐዲስ እንግዲህ ሰፊ ነው ወይም ረጅም ነው። አሁን የተወሰኑትን አመጡ። ስለዚህ እነዚህን አይነት መሰረቶች ህግጋቶች ረሱሉ عليه الصلاة والسلام አስቀምጠዋል። ሐርብ ነው የሚለው። وكان يأمر بالتيسير ويقول يسروا ولا تعسروا وسكنوا ولا تنفروا። ረሱሉ عليه الصلاة والسلام አግሩ አታጥኑ ይላሉ። እንደገና ሰዎችን አረጋጉ እንጂ አታስበርግጉ። ሰውየው ወደ እስልምና ገባለሁ ካለ ቀስ በቀስ ንገረው። ከዓሊመ الإسلام መጀመሪያ خليه ينطق الشهادتين أشهد أن لا إله إلا الله وأشهد أن محمدا رسول الله ካላለ እስልምና ይገባል። ይሄን እንዲናገር ታረገዋለህ። እዛ ላይ የምታውቀውን ሁሉ شعائر الدين መደርደር የለብህም። ሰውየውን ቀስ በቀስ ቀስ በቀስ ቀስ በቀስ ሸሃደተይን ካረገ ፋቲሃ ታስተምረዋለህ። ቀስ እያልክ ሶላት እንዲሰግድ ታረገዋለህ። የማይችልም ከሆነ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር በል ትለዋለህ። ይህን ማለት አያቅተውም ቢያለፋልፈው የሚለው እንደዛ እያልክ ዝም አትለውም። ፋቲሃ ታቀረዋለህ። أركان الإسلام أركان الإيمان ቀስ እያልክ ታስተምረዋለህ። ይህን ማለት ነው። አለዛ ከ شعائر الإسلام አሁን እንደሚባለው الإسلام الراديكالي ካሁን በፊትም ብየዋለሁ። እሱን ማለታቸው አይደለም ረሱሉ عليه الصلاة والسلام። إسلام هو الإسلام، ما في إسلام راديكالي، ما في إسلام أصولي، الإسلام الذي جاء به الرسول صلى الله عليه وسلم። እሱን ቀስ በቀስ አስተምሩ። ምክንያቱም ካበዛህበት ይሄ ነገር የሚቻል ነገር አይደለም፣ ባልገባበት ይቻላል ይሻላል ሊል ይችላል። ይሄን ስታረግበት ምን አረከው አንተ? ነፈርተው፣ አባረርከው ሰውየው። ስለዚህ ቀስ በቀስ ነው እስልምናን ማስተማር ያለባችሁ አሉ። سكنوا ولا تنفروا። وكان إذا جاء قوما بليل لم يغر عليهم حتى يصبح። ረሱሉ عليه الصلاة والسلام ጠላቶች ዘንድ ሌሊት ከመጡ ሌሊት ወረራ አያካሂዱ፣ ጠጋ ብለው ያድራሉ። ካሁን በፊትም እንዳሳለፍ ነው። ጠዋት አካባቢ ያዳምጣሉ። አካባቢው አዛን ይባላል አይባልም፣ شعائر الإسلام مرتفعة ولا ما مرتفعة እሱን ያሉ። አዛን ከለለ ምን ከለለ يتوكل على الله سبحانه وتعالى እና يغير عليهم مع الصباح። አዛን ከሰሙ يكف። ምክንያቱም አዛን የሚሰማበት ሀገር ብለናል አሁን በፊት። አዛን የሚያረግ ሰው አንድ ቀሪያ ላይ ወይ አንድ ከተማ ላይ አዛን ከሰማ የዛ አካባቢ ሰዎች ሙስሊሞች ናቸው ማለት ነው። ወይም ደግሞ ሁላቸውም ሙስሊሞች ባይሆኑም ኩፋሮችም ቢኖሩ ሙስሊሞቹን اضطهاد አላረጉም። ለሙስሊሞች መብት የሰጡና እስልምናን ያልተዋጉ ሰዎች መሆናቸውን برفع الأذان ይታወቃል ይላሉ። ስለዚህ ይህንን የሚያደርጉ ነበር ረሱሉ عليه الصلاة والسلام። ونهى أشد النهي عن التحريق في النار፣ በእሳት ከማቃጠል ጥላትን በጣም የበረታ የሆነን መከልከል ከልክለዋል። ረሱሉ عليه الصلاة والسلام إنما يعذب بالنار رب النار፣ በእሳት የሚቀጣው እሳትን የፈጠረ አላህ ብቻ ነው፣ በእሳት እንዳታቃጥሉ ብለው ከባድ ክልከላን ከልክለዋል ይላል። ونهى عن قتل الصبر፣ قتل الصبر ማለት ሰውየውን ሐብሰህ እንደዛ አስረህ በኢላማ በቀስት እየወረወርክ መግደል። እሱንም ረሱሉ عليه الصلاة والسلام የተወሰኑ ሰዎች እንኳን ገለዋል ቢባል መጨረሻ ላይ እሱ ተነስቷል የሚሉ አሉ፣ አለም የሚሉ አሉ። አልሙሂም ከዚህ ከልክለዋል ይላል። وقتل النساء وضربهن፣ ሴቶችን ደግሞ መግደልም ከልክለዋል፣ መምታትም ከልክለዋል። ሴቶች የማይጋደሉ ሲሆኑ ነው፣ የሚጋደሉ ከሆነ ይገደላሉ ብለን ረሱሉ عليه الصلاة والسلام في إحدى المعارك وجد أصحابه مجتمعين። እንግዲህ አንድ ነገር ሲከሰት ሰዎች ሰብሰብ ይላሉ። ረሱሉ عليه الصلاة والسلام ሰብሰብ ብለው አዩዋቸው። ምንድነው ስብሰባው ሲሉ የሆነ ሴት ተገላ ነው አሏቸው። ما كانت هذه لتقاتل፣ ማን ነው የገደላት አሉ። እኮ አትጋደልም ነበር። ሕክሙን በምን አንጠለጠሉት? ረሱሉ عليه الصلاة والسلام عدم قتلها بعدم مقاتلتها፣ የምትጋደል አልነበረችም፣ ለምን ገደላችኋት ነው። የምትጋደል ብትሆንስ? አሁን መከላከያ ሁሉ እየሆኑ ነው ብለናል። ሴት የሴት መከላከያ እንግዲህ አላህ ይነጂ ነው። ጀኔራል አልፈው ምን አልፈው ምን አልፈው መከላከያ ይሆናሉ፣ አገር መሪ ፕሬዝዳንት ይሆናሉ። እስልምና ይህንን አይከለክልም እያሉ የኛ አገር አጥፊዎች እንደዛ እየሆኑ قيادة عامة በሰለፎቻችን ለሴት የለም። ሴት ትመራለች። ሴት መመራቷ የኋላ መሆኗ ሸረፏ ነው። የእሷን ሸረፍ መጠበቅ ነው። ሴትን ፊት ማድረግ ሴትን ማክበር አለ። ስለዚህ ማትጋደል ከሆነች ሴቶች መመታታቸውንም መገደላቸውንም ከልክለዋል ረሱሉ عليه الصلاة والسلام። ይሄ አልነበረም ድሮ። ونهى عن النهب ከመቀማትም ረሱሉ عليه الصلاة والسلام ከልክለዋል። حتى قال إن النهب ليست بأحل من الميتة ከሰው በጉልበት ቀምተህ የምትወስደው ንብረት ከመይታ የተሻለ አይደለም። ሳይታረድ የሞተ እንስሳ መብላት ሐራም ነው። ከሰውየውም ጉልበት አለኝ ብለህ ቀምተህ የምትወስደው ንብረት ከመይታ ሐላል የሆነ አይደለም፣ መይታ ጋር እኩል ነው ብለው ረሱሉ عليه الصلاة والسلام እኒህን ቀዋዒዶች መስርተዋል። ونهى عن إهلاك الحرث والنسل ሐርስ ቡቃያዎችንና ዘሮችን ከማጥፋት ከልክለዋል። وقطع الأشجار ዛፎችንም ከመቁረጥ ከልክለዋል። إلا إذا اشتدت إليها الحاجة ولا يبقى سواه سبيل እነዛ ዛፎች ካልተቃጠሉ ጂሃዱ ሊኮላሽ ከሆነ በነዛ ዛፎች እየተከለሉ ተገን እየተጠቀሙ ዛፎችን ምሽግ አድርገው ጠላቶች ሙስሊሞችን የሚገሉና ሊያሸንፉ የሚችሉ ከሆነ ከዛ ዛፉን ከመቁረጥ ውጭ ሌላ ምንም አማራጭ እስካልታጣ ድረስ ሌላ አማራጭ እየተገኘ ዛፎች መቆረጣቸውን ረሱሉ عليه الصلاة والسلام ከልክለዋል። የግድ የሚል ከሆነ ما قطعتم من لينة أو تركتموها قائمة على أصولها فبإذن الله። በኑ ነዲርን እንግዲህ ተምሮቻቸውን አቃጥለዋል፣ ቆርጠዋል ረሱሉ عليه الصلاة والسلام። አንተ تنهى عن إهلاك الحرث والنسل እየከለከልክ እንዴት ታጠፋለህ የሚል እንግዲህ ዲናችንን ያውቃሉ ብለናል። በተለይ የድሮዎቹ አህለል ኪታብ እስልምና ነው። ሙሐመድ ينهى عن إهلاك الحرث والنسل وهو يهلك الحرث ብለው ሲያስተጋቡ አላህ Subhanahu Wa Ta'ala ረሱሉን عليه الصلاة والسلام የሚመራቸው በወህይ እሱ ስለሆነ ችግር የለውም የሚል አላህ አወረደ። ሱረቱል ሐሽሪ የሚባል ሱራ አለ። ከቁርአን ይውጣ ብለው አሁን እነሱም ከቁርአን አውጥተው ሱረቱል ሐሽር የሌለበት ቁርአን ጠብዐዋል ይባላል። ቁርአን አይቀየር። إنا نحن نزلنا الذكر وإنا له لحافظون الفرقان الحق ብለው ይህንን የኛን ቁርአን አጉድለው ሱረቱል ሐሽር ለአንድያው የለችም። ሌላ ቦታ ደግሞ አንዳንድ ካፊሮች ናቸው እስልምና ብቻ ነው የሚያጸድቀው ሃይማኖት የሚሉትን አንቀጾች አውጥተው አውጥተው ሁሉም የአላህ ሃይማኖት ነው፣ ሁሉም የሚያመልከው አንድ ፈጣሪ ነው፣ ሁሉም ሃይማኖት ወደ አላህ ይደርሳል የሚል ቁርአን ተጠብዖ ተነሽሯል። ስለዚህ ይሄ እኛን አይመለከትንም። እኛ ቁርአናችን አላህ አውርዶታል፣ አላህ ጠብቆታል። አላህ ወደሱ እስከሚወስደው ድረስ ተጠብቆ ለፍዙም ማዕናውም ይኖራል። طيب وقال عند فتح مكة ፈትሑ መካን ሲያካሂዱ ረሱሉ عليه الصلاة والسلام ምን አሉ? لا تجهزن على جريح ولا تتبعن مدبرا ولا تقتلن أسيرا። معاني سامية በጣም ትላልቅ ነገሮች ናቸው። አንደኛ መተው ቆስሏል ጥላት አትጨርሰው። لا تجهزن على جريح ማለት የቆሰለን ሰውዬ አትጨርሰው። ከጥላት ነው ሰውየው አቁስለዋል። ከቆሰለ እንግዲህ መምታት የማይችል ከሆነ ነው። ቆስሎም አንዳንድ ሰው የሚመታ ሰው አለ። የሚመታ ከሆነ እንግዲህ እዛ ውስጥ አይገባም ብለናል። ሰውየው ቆስሏል፣ ተረቷል፣ መቃወም አይችልም፣ ጥቃት መሰንዘር የማይችል ከሆነ አትጨርሰው ነው የሚሉት ረሱሉ عليه الصلاة والسلام። ولا تتبعن مدبرا የሸሸን ሰው አትከተል አሉ ረሱሉ عليه الصلاة والسلام። ሰውየው መድረሻ ጠፍቶት ቤቴን ዝጉልኝ እያለ ከሸሸ ተው። ولا تقتلن أسيرا የማረከውን ሰውዬም ማርከህ በቁጥጥርህ ስር ካዋልከው እሱንም አትግደል አሉ ረሱሉ عليه الصلاة والسلام። ይሄ እንግዲህ إلى رأي الإمام ነው። ረሱሉ عليه الصلاة والسلام አሁን አትግደል እያሉ ነው። ኢማሙ አትግደል ካለ አትግደለው። ኢማሙ ግን ይሄ أسير መገደል አለበት ካለ አሳልፈናል። ገዘዋቶች ላይ ተማርከው የተገደሉ አሉ። منهم አቡ ዐዘተ አልጁመሒ الشاعر من بني ጁመሕ ነው፣ من ناس صفوان እብኒ ኡመያ። እሱ በድር ላይ ተማርኮ ሻዒር ነው። ሰዎችን እያስተጋባ በሽዕሩ ወደ ጦርነት ያመጣ ነበር።
በድር ላይ ተማርኮ ሴት ልጆች አሳዳጊ ነኝ ብሎ ረሱሉ عليه الصلاة والسلام من عليه تركه لبناته ሴት ልጆች አሉኝ፣ ሴት ልጆችን ላሳድግ አይግደሉኝ አለ። አያርምም፣ ደግመህ ደግሞ ትመጣ ይሆናል ቢሉት አልመጣም አለ። ደግሜ እንደው አልመጣም፣ ያሁኒቱን መሻለኪያ ካገኘው ይተውኝ ለልጆች ለሴት ልጆች አለ። ኡሑድ ላይ መጣ። አይገርምም የካፊር ነገር يا شباب? የካፊርን አህድ የሚያከብር ሰው እስልምናን ያልተረዳ ታሪክ ሲራን ያላነበበ ሰው። ኡሑድ ላይ መጣ ይሄ ሰውዬ። ኡሑድ ዘመቻው ከተካሄደ በኋላ ሊያመልጥ ከደረሰ በኋላ አላህ ሽቶበታል። ሐምራ አልአሰድ ብለው ረሱሉ عليه الصلاة والسلام ሲመጡ አገኙት። ይሄን ሰው ተያዘ። ሊገደል ሲል اتركني لبناتي አላሁን ሴት ልጆች አሉኝ ይተውኛ ይግደሉኛል። በድር ላይ እንደዛ ብለህ ትቼ አሁን እንደገና ብተውህ ደግሞ መካ መንገድ ሄደህ መካ መንገድ ለመንገድ ሙሐመድን ሁለት ጊዜ አታለልኩ እያልክ እኔን መሳቂያ ልታረግ ነው። لا يلدغ المؤمن من جحر واحد مرتين አሉና እንዲገደል አዘዙ። ተገደለ። ስለዚህ ኢማሙ የሚማረኩ ሰዎች على رأي الإمام ነው የሚሆኑት ይባላል። ከፈለገ ካሳ እየተቀበለ መልቀቅ የሚችልበት መንገድ አለ። ከፈለገ ካለ ካሳም መልቀቅ የሚችልበት መንገድ አለ። እንዲገደሉ ከወሰነም ይገደላል። ይሄ እንግዲህ ረሱሉ عليه الصلاة والسلام አትግደሉ ብለዋል። አሲር አይገደልም ነው በአንዳንድ ጊዜ። وأمضى السنة بأن السفير لا يقتل ረሱሉ عليه الصلاة والسلام አምባሳደር ወይ ኤምባሲ እንደማይገደል ህግ ደንግገው የሄዱት ረሱሉ عليه الصلاة والسلام ናቸው። ሰፊር ማለት እሱ ረሱል ሩሱል لا تقتل። የሙሰይሊመቱል ከዛብ ሩሱሎች ወደ ረሱሉ عليه الصلاة والسلام ሲመጡ ሁለት ናቸው። أتشهدان أني رسول الله ሲሏቸው نشهد أن مسيلمة رسول الله። ረሱሉ የሚሏቸው እኔ የአላህ መልእክተኛ መሆኔን ትመሰክራላችሁ ወይ? እነሱ ደግሞ ሙሰይሊማ ነው የአላህ መልእክተኛ ብለን ነው የምንመሰክረው። ረሱል صلى الله عليه وسلم غضب وقال لولا أن الرسل لا تقتل لقتلتكما። ይህንን ደንግገው የሄዱት ኤምባሲ ወይም ሰፊር ወይም ረሱል ተካፊር ተልኮ ሁለት ደውላዎች እንዲስማሙ የሚላክ ልዑክ እንደማይገደል የደነገጉት ረሱሉ عليه الصلاة والسلام ናቸው። አሁን ምዕራባውያን ያመጡት ህግ አይደለም። وشدد في النهي عن قتل المعاهدين አህድ ተሰጥቷቸው የሚገቡ ኩፋሮች እነሱን መግደልም በጣም ኃይለኛ በኃይለኛ በጥብቅ የተከለከለ መሆኑንም ረሱሉ عليه الصلاة والسلام ተናግረዋል። ሙዓሂዲን ይቻላል كسر الهاء ሙዓሃዲንም ይቻላል። በአነባበብ ደረጃ ሃውን መከሰርም መፈተሕም ይቻላል። حتى قال ረሱሉ عليه الصلاة والسلام እስከሚሉ ድረስ من قتل معاهدا لم يرح رائحة الجنة وإن ريحها لتوجد من مسيرة 40 عاما። ረሱሉ عليه الصلاة والسلام አሁን አንዳንድ ሰዎች ተፍጂር የሚያደርጉ አሉ፣ ካፊር ነው በማለት ብቻ። ደውላ እስላሚያ ኑሮ ያ የሙስሊሞች መሪ በአህድ ካስገባ ካፊሮችን ያንን ካፊር ተዓሩድ ማድረግ ለዛ ካፊር لا لنفسه ولا لماله ولا لذريته ክልክል ነው። አህድ ያለውን ካፊር የገደለ ሰው ይላሉ ረሱሉ عليه الصلاة والسلام ጀነት መግባት ቀርቶ የጀነትን ሽታ አያሸትም። የጀነት ሽታ ከ40 ዓመት ቀድሞ ይመጣል አሉ። እንግዲህ የ40 ዓመት ርቀት እያላት ማለት ነው ጀነቲቱ ቀድሞ ይገኛል። ግን ይሄ ሙዓሂድን የገደለ ሰው የጀነት እንደ አይነት በርቀት የሚሄደውን ሽታ አያገኘውም ብለው በተሽዲድ ተናግረዋል ይላል። ይህን ሁሉ ረሱሉ عليه الصلاة والسلام በእስልምና ለሚካሄዱ ጦርነቶች ብዙ ቀዋዒዶችና ብዙ ኡሱሶች አበጅተውላቸው እነዛ ኡሱሶች እንዲጠበቁ ከነዛ ኡሱሶችና ቀዋዒዶች ተራ ወታደርም ሆነ መሪ እንዳይወጣ አደራ አስተላልፈው ነው የሄዱት ይላል። إلى غير ذلك من القواعد النبيلة التي طهرت الحروب من أدران الجاهلية። እነዛ መሰረቶች ጦርነቶችን ከጃሂልያ ቆሻሻ ያጠሩ የሆኑን መሰረቶች መስርተው ነው የሄዱት ረሱሉ عليه الصلاة والسلام ይላል። حتى جعلتها جهادا مقدسا أدران الجاهلية አውጥታ አጥርታ አጽድታ ሙቀደስ የሆነ ጅሃድ እስከምታረጋት ድረስ እነዛ ቀዋዒዶች ሐርቦችን ይላል። انظر ذلك مفصلا ዝርዝር ከፈለግ ዛዱል መዓድ ሁለተኛ ከ64 እስከ 68 ማየት ትችላለህ ይላል። ስለዚህ بهذا الدرس አሁን ባየነው ደርስ ገዘዋቶች እና በገዘዋቶች ዙሪያ የሚባሉ ነገሮች አልቀዋል። ካሁን በኋላ የሚመጡ ድሩሶች በሌላ በኩል እናያቸዋለን። نكتفي بهذا القدر والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.